ሰዓት ሀዘናችን እንዳልሆነና የምናዝንበት ጊዜ ሊኖረን ይገባል። ሀዘኑ ለእነዚህ ልጆች ብቻ ሳይሆን ለሁሉም ለነጻነት ለሞቱት ጀግኖቻችን፣ ለተሰዉት ጀግኖቻችን።
የብልጽግና ጀነራሎችን ያስጨነቀው አርበኛም፣ የግል ሀዘኑ ከአማራ ሕዝብ ያልበለጠበት ታጋይ፣ የ50 ዓመታት የድባቴና የባርነት ቀንበር በአንድ ሳምንት የተሰበረበት ታሪካዊ ተጋድሎም፣ እናት ልጇን መርቃና ግንባር ስማ የሸኘችበት ህዝባዊ ትግል፣ ወንድማማቾች ተጠራርተው አባቶች የደረሱ ልጆቻቸውን አስከትለው የገቡበት ቅዱስ ውጊያም፣ ጎንደር ለጎጃም ወሎ ለሸዋ እጅግ የቀረበበት አስደናቂ ዘመን፣ ጀግኖች እንደ አሸን የፈሉበት፣ ባንዳዎች ባመኑት ስልጣን ወንበር የተከዱበት ተአምራዊ ክስተት፣ ህዝብ ከልጆቹ ጎን የቆመበት፣ የቁርጥ ቀን ልጆች ለህዝባቸው ሲሉ የተሰዉበት የነጻነት ገድል። የተወደዳችሁ ተከታታዮቻችን፣ በዚህ ዝግጅታችን ለአማራ ትግል እጅግ መራሩን ዋጋና መስዋዕትነት የከፈሉም ጀግና ፋኖችን እንዘክራለን። በቁም ያሉትን በከፈሉት ዋጋ ልክ የሚገባቸውን ክብር ያገኙ ዘንድ ተጋድሏቸውን እናነሳለን። የዚህ ዝግጅት መነሻና መድረሻ ደግሞ ከሰሞኑ የራስ ማዕረግ ያገኘው አርበኛ ደረጀ በላይ ነው። የአማራ ፋኖ ጎንደር ዕዝ የዘመቻ መምሪያ ኃላፊውና በበጌ ምድር ክፍለ ጦር ዋና አዛዡን የአርበኛ ደረጀ በላይን የትግል ጉዞ ማንሳታችንም ጀግናን በልኩ ማክበር ሺህ ጀግኖችን ይወልዳል በሚል እሳቤ ነው። የአማራ ትግል ከየት አንስቶ የት ደረሰም፣ በማን ተመርቶ ምን ውጤት አመጣ የሚለውንም በስፋት ይዳሰሳል። አብራችሁን ስትቆዩ ትርፋችሁ ብዙ ነው። የተወለደው የአንድ ኢትዮጵያ መሰረት በሆነችው በታሪካዊቷ ደንቢያ ነው። የትግል አጋሮቹ አባናደው ይሉታል። በዘመቻ መምሪያ ኃላፊነት የሚመራው የአማራ ፋኖ ጎንደር እዝ ደግሞ ለመጀመሪያ ጊዜ ራስ የሚል ስያሜ ሰጥቶታል። ራስ ደጀኔ በላይ። ለአማራ ሕዝብ ህልውና ወደ ትግል ከመጣበት ጊዜ ጀምሮ የተንጣለለ እርሻውን ተነጥቆ፣ ዘመናዊ ቤቱ በሞርታር ወድሞ፣ ከብት ንብረቱ፣ መኪናና ሆቴሉ ተዘርፏል። ይሁን እንጂ ሀብቴ የአማራ ሕዝብ ነው በሚል ለአማራ ነጻነት ከነመላው ቤተሰቡ ውድ ዋጋ እየከፈለም ዛሬም እንደፈነነ ነው አባናደው ራስ ደጀኔ በላይ። በ2008 የአማራ ትግል ሲቀጣጠል፣ በ2014 ህወሓት የአማራ ምድር ሲወር፣ የብልጽግና ጦር በአማራ ህዝብ ላይ ጦርነት ሲያወጅ ራስ ደረጀ በላይ ከትግሉ ሜዳ ላይ አለ። በጎንደር ምድር የብልጽግና መዋቅር ሲፈርስ፣ የ30 ዓመቱ የብአዴን አደረጃጀት ሲናድ ደረጀ በላይ የሚለው ስም ቀድሞ ይነሳል። ከሸዋ እስከ ወሎ፣ ከጎንደር እስከ ጎጃም ኖረውም ተሰውተውም እልፍ ጀብዱ የሰሩ የአማራ ልጆችን ባለፉት 13 ወራት ተመልክተናል። ከሜጀር ጀነራል ውባንተ አባተ እስከ ሻለቃ ናሁሰናይ፣ ከሰማኝ አማረ እስከ ይታገስ አራጋው ታሪክ በደማቁ የመዘገበው ገድል ተፈጽሟል። ከጎንደር ተራሮች እስከ ጎጃም ሜዳዎች፣ ከሸዋ ሸለቆዎች እስከ ወሎ ኮረብታዎች ለአማራ ሕዝብ ነጻነትና ህልውና ሲሉ ጥለው የወደቁ እልፍ ጀግኖች ባለፈው አንድ ዓመት ታይተዋል። ልጆቻቸውን አስከትለው ለአባቶቻቸው ጋሻ ሆነው ወደ በረሃ የወረዱት በቁጥር መግለጽ የዋህነት ነው። ሜጀር ጀነራል ውባንተ አባተም ሀብት ንብረቱን ጥሎ በረሃ ሲወርድ የበኩር ልጁ አርበኛ ተመስገን ውባንተ አባተን ከጎኑ ነበር። አርበኛ ተመስገን አባቱ በተሰዋ ማግስት በጎንደር ግንባር ተሰልፎ የአባቱን ደም መልሷል። ታጋይ ይሞታል እንጂ ትግል አይሞትም በሚል መርህ የአባቱን አስክሬን አፈር ሳይለብስ በጠላት ላይ ቃታ ሲስብ ውሎ አድሯል። በዚህ ትግል ላይ እልፍ ውባንተና ተመስገኖች ታይተዋል። ላመናቸው ሕዝብ የታመኑ፣ ለቤተሰባዊነት ይልቅ አማራነትን ያስቀደሙ። የዛሬ ዋና ጉዳያችን ራስ ደጀኔ በላይ ግን የወለደ ብቻ የሚረዳውን መሪር ሐዘን በዚህ ትግል ውስጥ አስተናግዷል። ዱር ቤቴ ብሎ ወደ ትግል ሲወጣ ሁለት የደረሱ ወንድ ልጆቹም የአማራ ጉዳይ የአባታችን ብቻ ሳይሆን የእኛም ነው በሚል ነፍጥ አንግበው ተከትሎታል። ይሁን እንጂ ታላቁ ታጋይ ፋኖ አማኑኤል ደረጀን እና ፋኖ ናሁሰናይ ደረጀን በ4 ወራት ልዩነት ውስጥ ለህዝብ ነጻነት ሲባል ሰጥቷል። በዚህም ሳያበቃ ጀግና ልጆቹ ለትግል ተሰውተዋል። ሶስተኛውን የወንድሙን ልጅ ፋኖ ቸርነት ሀብቴን ከአንድ ወር በፊት በነበረው አውደ ውጊያ አጥቷል። አርበኛ ደረጀ በላይ ለሕዝብ ነጻነት በልጅ መወሰንን ከበላይ ዘለቀ፣ ጀግንነትን ከቴዎድሮስ፣ ርኅራኄን ከእምዬ ምኒልክ የወረሰው አርበኛ ደረጀ በላይ በጀግንነት እየተፋለመም ምርኮኛን በክብር እየያዘም የአብራክ ክፋዮቹን በትግል ሰውቷል። በዚህ ሁሉ መሀል ግን አርበኛ ደረጀ በላይ እነዚህ ብቻ አይደሉም የኔ ልጆች፣ በየአቅጣጫ ያሉ አማራ ልጆች ሁሉ ልጆቼ ናቸው፣ ሁሉም ታጋይ ወንድሜና ቤተሰቤ ነው በሚል ነበር መሪር ሀዘኑን ያለፈው። እየታገልን ያለነው ተሰውተንም ቢሆን ህዝባችንን ነፃ ለማውጣት ነው የሚለው አርበኛው አሁን ጊዜው የሀዘን አይደለም ሲልም ነው ማንኛውም መስዋዕትነት ከአማራ ትግል በታች መሆኑን ያረጋግጠው። ህዝባችንን ነፃ የምናወጣው ገድለን ብቻ ሳይሆን ሞተንም ጭምር ነው ሲልም ትውልድ የሚዘክረውን ታሪካዊ ንግግር አድርጓል። በዚህ ንግግር ውስጥ ጀግንነት፣ አሸናፊነትና ሀቀኝነት ጎልተው ይነበባሉ።
ዋሲሁን አማኑኤል ወይም ቸርነት ግርማው እነሱ ብቻ አይደሉም የኔ ልጆች ወንድሞች፣ ሁሉም የአማራ ፋኖ፣ የአማራ ተጋዳይ፣ የአማራ ነፃ አውጭ፣ ሁሉም ወጣት በሚሊዮኖች የሚቆጠር ወጣት ፋኖ የኔ ልጅ እንደሆነ ማሰብ ይገባል። ሀዘናችን ወደ ኋላ እንጂ ሀዘናችን አሁን እንዳልሆነ በድጋሚ መልእክቴን አስተላልፋለሁ። ገለን ነፃ ልናወጣ ሙተን ነፃ ልናወጣ እንጂ ገለን ብቻ አይደለም። ይሄ እስካልሆነ ድረስ በመግደልም ብቻ ሳይሆን በመሞትም እንድታረጋግጡልኝ እየፈለኩ አሁን በዚህ ሰዓት ሀዘናችን እንዳልሆነና የምናዝንበት ጊዜ ሊኖረን ይገባል። ሀዘኑ ለእነዚህ ልጆች ብቻ ሳይሆን ለሁሉም ለነጻነት ለሞቱት ጀግኖቻችን፣ ለተሰዉት ጀግኖቻችን፣ ላለፉት ጀግኖቻችን የጋራ ሀዘን ሊኖረን ይገባል። ስለዚህ ሁላችን ትንሽ ተናግረን ብዙ መስራት ሲገባን ሀዘን በዚህ ሰዓት ስላልሆነ ሁሌም ታጠቅ ትግላችን ወደ ግንባር እንጂ ወደ ኋላ ሳንመለስ ብዙ ነገር በጽሁፍ እንደተብራራው ብዙ ነገር የምንሰራ መሆናችንና ብዙ ነገር የምናሸንፍ መሆናችን ልታረጋግጡልን ይገባል። ሀዘን ዳርቻ እንጂ ሀዘን የመጀመሪያ አይደለም። አመሰግናለሁ።
አርበኛው የሚታገላቸው የብልጽግና ሹማምንት ልጆቻቸውን በውጭው ዓለም በሚገኙ ቅንጡ ትምህርት ቤቶች ሲያስተምሩ፣ ቤተሰቦቻቸውን በሕዝብ ገንዘብ አቀናጥተው ሲያኖሩም፣ እርሱ ግን ልጆቹን አፈር እያለበሰም የአማራን ነጻነት እያቀረበ ነው። ከደባርቅ እስከ ጎንደር፣ ከደንቢያ እስከ አዲስ ዘመን፣ ከአምባ ጊዮርጊስ እስከ ዳባት፣ ከመተማ እስከ ቋራም፣ ከአርማጭሆ እስከ ማክሰኝት በተካሄዱ አስደናቂ ውጊያዎች ሁሉ የዘመቻ መምሪያ ኃላፊው ታላቅ የአዋጊነት ጥበብና መሪነት አቅም ይታይበታል። ገድሎ ብቻ ሳይሆን ሞቶም ህዝብን ነፃ ማውጣትን የአብራክ ክፋዮቹን ቀብሮ ለሚመራቸው ሁሉ አስተምሯል። ለዝርፊያ ወጣ አይሉት ሀብትና ንብረቱ ለጠላት የተረፈ ነው። ለስልጣን ታገለ ብለው እንዳያሙት አርሶ የሚያድር የጠገበ ገበሬ እንጂ ፖለቲከኛ አልነበረም። የድሃ ልጅ አስጨረሰ አይሉት ሁለት ልጆቹንና ሌሎች በደም የሚተሳሰራቸው ቤተሰቦቹን በትግሉ ሰውቷል። ታዲያ ሐሜት የማይሰለቸው የብልጽግናው መንደር ደረጀ በላይን የሚያማበት ስሙን የሚያጠለሽበት ቅንጣት ቀዳዳ አጥቶ ተቸግሯል። ይህ የደረጀ በላይ ማንነት በየአቅጣጫው የተሰለፉ የፋኖ ኃይሎችን ዓላማ ፍንትው አድርጎ የሚያሳይ የትግሉን አቅጣጫ በይፋ የሚያመላክት ነው። የማረካቸውን የልጆቹን ገዳይ በታላቅ ስነ ምግባር የሚይዝ ሁሉም ነገር ከአማራ ትግል በታች ነው ብሎ የሚያምን ታላቅ ታጋይ ነው አባናደው ደረጀ በላይ። ስሙ በትግሉ ደረጃም ከጠላቶቹ በላይ የገዘፈ ታላቅ አባት መሆኑንም በዙሪያው ያሉና የሚያውቁት ሁሉ ይመሰክራሉ።
ዘመቻዎች ያው እንግዲህ ዓለም እየተከታተላቸው ነው እና በዝርዝር ተገለጥካቸው ጀግኖች ወንድሞቻችን ተነስተን እስከ ሕፃኖች ድረስ የተጀመረው ዘመቻ ክተት የተባለው በተጀመሩበት ቦታ ያው ግብ እየመቱና ሰራዊትም እየማረኩ በቁጭትና በብስጭት ሳይገሉ የቆሰለውን እያሳከሙ የአማራ ፋኖ በሁሉም ቦታ በሁሉም አቅጣጫ በሁሉም ክፍለ ጦሮች ያው እንደምታየው በዚህ አካሄድ ይገኛል።
የአርበኛ ደረጀ በላይ ተምሳሌትነት ለሁሉም የአማራ ፋኖ የሚጋባ ሲሆን ጀግንነት፣ ታጋሽነት፣ ሩህሩህነት፣ ብልህነትና መሰል ሰብአዊ ባህሪያቶች አብረውት ያሉ መሆናቸው እሙን ነው።
ጎንደር ብቻ ሳይሆን ጎጃም፣ ወሎና ሸዋም በቅርቡ ነፃ እንደሚወጡ እምነት ያለው አርበኛው ለዚህም የልጆቹን ሀዘን እንኳን ሳይቀመጥ አፈሙዙን ወደ ብልጽግናው መንደር አዙሯል። የአብይ አህመድ ጀነራሎችን እንቅልፍ የነሳው ይህ አዋጊ እቅዶቹ መሬት ጠብ ሳይሉም ከግባቸው የሚደርሱ ናቸው። ከብርሃኑ ጁላ እስከ ብርሃኑ በቀለ፣ ከአበባው ታደሰ እስከ አዳምነህ መንግስቴም የአማራ ምድር የረገጠ ጀነራል ሁሉ ስሙ ሲነሳ ይርበተበታል። የበቃ የጦር ግንባር እቅድ ነዳፊ፣ የአገዛዙን የዘመቻ ጉዞ ጠላፊ ነውም ይሉታል የትግል አጋሮቹም። በዚህም የአማራ ትግል ከነበረበት ተነስቶ ዛሬ ላይ ለመድረሱ ዋጋ ከከፈሉና አስተዋጽኦ ካበረከቱ ቀዳሚ የቁርጥ ቀን ልጆች መካከል አንዱ ነው። የአማራ ትግል ደረጀ በላይንና እሱን በመሰሉ ለራሳቸው ሕይወትም ሆነ ለአብራካቸው ክፋዮች እስትንፋስ የማይሳሱ ጀግኖች ተመስርቶ ዛሬ ላይ ደርሷል። ሺህ ደረጀ በላዮች፣ እልፍ ውባንተ አባተዎች፣ ቁጥር የማይገልጻቸው ምሬዎች፣ ለሕይወታቸው የማይሳሱ ሀብቴ ወልዴዎች፣ ለዓላማቸው የቆሙ ዘመነ ካሴዎች፣ የጽናት ተምሳሌት የሆኑ ደሳለኞች፣ ለሕዝባቸው አለኝታ የሆኑ መከታዎች ያፈራው የአማራ ትግል ነፃነቱን የሚጎናጸፍበት ወቅት ሩቅ አይደለም። ሁሌም እንደምንለው አንድ መሆን፣ መናበብ፣ በጋራ ማቀድ፣ በአንድ ማሰብ ደግሞ ለዚህ ድል መቃረብ ሁነኛ መፍትሄ ነው። የጎንደር ጣት ቃታ ላይ ሲያርፍ ጎጃም ካልተኮሰም፣ የወሎ ምድር በውጊያ ስናጥ፣ ሸዋ መንገድ ካልዘጋም የቀረበውን ድል ማጣጣም እጅግ ከባድ ነውና በየአቅጣጫው ያለው የፋኖ ኃይል ይህ ጉዳይ ቀዳሚ አጀንዳው ማድረግ እንዳለበትም እሙን ነው። አገዛዙ አሉኝ ያላቸውን ጀነራሎች፣ የጦር መሳሪያዎችና የውጊያ እቅዶች ሁሉ ወደ ክልሉ አስገብቷል። የሀገሪቱን ሀብትና በብድር ያገኘውን ገንዘብ ሁሉ ለዚህ ዓላማ አውጥቶታል። ታዲያ እንደ ደረጀ በላይ ሀብትና ንብረቱን፣ ቤተሰቡን፣ ጥሪቱን ሁሉ የገበረና አንድያ ነፍሱን ለትግል ለመስጠት ቆርጦ ዱር የገባ ታጋይ ከአንድነት ውጪ በሆነ መንገድ የሚያደርገው ትግል ፍሬ አያፈራምና የፋኖ መሪዎች የቀደመ ተግባር መሆን ያለበት የአንድነት ጉዳይ ነው እንላለን። በልዩነት መንቀሳቀስ ለብልጽግና ክፍተት ከመፍጠሩ በላይ በየአቅጣጫው ያልታቀዱ ውጊያዎችን በማድረግ ጉልበትና ጊዜን ከማባከን የዘለለ ትርጉም የለውም። ይሁን እንጂ የፋኖ ኃይሎችን አቅማቸውን በየአካባቢያቸው ያለው ሕዝባቸው ነውና ምንም በተናጠል ቢንቀሳቀሱም የደከመውን የፈራረሰውን የብልጽግና ኃይል እንደማያሸንፋቸው እሙን ነው። ነገር ግን ለአንድም ቀን ቢሆን የአማራ ትግል ሲራዘም የአገዛዙ ኃይል በርካታ አማራዎችን ዋጋ አስከፍሎ ያድራልና ለሁሉም ጉዳዮች ጊዜ መስጠት አያስፈልግም። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።